በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድርሳነ መድኃኔ ዓለም ዘረቡዕ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ነገራችንን እንፈጽም ዘንድ እንመለስ። ፀሐይ በሰማይ ዙሪያ በተገለጸ ጊዜ ጌታችን እናቱን በመስቀሉ አንጻር ከሚወደው ደቀ መዝሙሩ ጋር ቆማ ስታለቅስ አይቷት፣ አንቺ ሴት እነሆ ልጅሽ ብሎ መለሰላት። ደቀ መዝሙሩንም እነኋት እናትህ አለው። ከዚህችም ሰዓት ጀምሮ ይህ ደቀ መዝሙሩ ከቤቱ ወስዶ አስቀመጣት። መድኃኒታችን እናቱን ያሰናበታት ለምንድን ነው? በጦር ሲወጉት እንዳታይ አይደለምን? ልጇን ሲወጉት በዓይኗ ብታይስ ኑሮ በእጇ በታነቀች ነበር። ስለዚህ አውቆ አሰናበታት። እሷም ከመለኮት ጋር ቃል ከመለኮት ጋር አልተላለፈችም። ነገር ግን ማርያም ልጄ የስጋዬን የስጋህን አስከሬን አቅፌ ያለቅስ ዘንድ ማን በሰጠኝ? ልጄ ሐዘኔን ከማን ጋር እፈጽማለሁ? እልቅሶህንስ ከማን ጋር እጨርሳታለሁ? እያለች እየጮኸች እያለቀሰች ሄደች። እንዲህ እያለች ስታለቅስለት የምትሄድበትን አላወቀችም፣ ልቦናዋ በእንባ ስካር ዘንግቷልና። ከዚህችም ቀን ጀምሮ ልጇን ከሙታን ተለይቶ ተነስቶ እስከምታየው ድረስ በየሄደችበት ሁሉ እህል አልቀመሰችም፣ ውሃም አልጠጣችም። ወንድሞቼ ስሙ፣ ከአዳም ጀምሮ እስከ ዓለም ፍጻሜ የሆነውን ሁሉ የድንግል ማርያምን ለቅሶ አይስተካከለውም። ወደ ተውነው ነገር እንመለስ። ፀሐይ ባቆለቆለ ጊዜ የመድኃኒታችን ጥላው በቀኙ ወዳለው ቀማኛ ወደቀበት። በዚህ ሰዓት መንፈስ ቅዱስ በአንደበቱ አደረ። በግራ ባለው ሽፍታም ርኩስ መንፈስ በአንደበቱ አደረበት። በመድኃኒታችን ላይም የእግዚአብሔር ልጅ ከሆንህስ ከመስቀልህ ውረድ፣ እኛም እናምንብህ ዘንድ አውርደን እያለ ይዘብትበትና ይሳደብ ጀመረ። ያን ጊዜ ጓደኛው አንተ ሰው በፍርድ ውስጥ ላለ ፈጣሪ እግዚአብሔር አትፈራውምን? ለእኛስ ይገባናል፣ እንደ ስራችን ተከፍሎናል። እንዲህ እያለ ገሰጸው፣ ሰደበውም። አሁንም በደል የሌለበት እውነተኛ የባሕርይ አምላክ ይህ ነው። ይህንን ብሎ ይሄ ቀማኛ አቤቱ አዳምን ከልጁ ጋር ለማዳን የተላክ ሆይ በመንግሥትህ አስበኝ። አቤቱ ካነዋወርህ ሳትናወጥ ከድንግል የተወለድህ ሆይ በቸርነትህ አስበኝ። አቤቱ አንተ ዓለምን የያዝክ ስትሆን እንደ ሌባ የተያዝክ ሆይ በቸርነትህ አስበኝ። አቤቱ የመላእክት ሰራዊት በፊትህ የሚቆሙልህ ሲሆን በፍርድ አደባባይ የቆምህ በቸርነትህ አስበኝ። አቤቱ አንተ በእስር ያሉትን የምትፈታ ስትሆን በብረት ችንካር የተቸነከርህ ሆይ በቸርነትህ በመንግሥትህ አስበኝ። አቤቱ አንተ ምድርን በባሕር ላይ ያጸናሃት ሰማይን እንደ ጣራ የሰቀልኸው ስትሆን በእንጨት መስቀል ላይ የተሰቀልህ ሆይ በምሕረትህ አስበኝ። አቤቱ አንተ ሰማይን በከዋክብት ያስጌጥከው ስትሆን የእሾህ አክሊልን የተቀዳጀህ ሆይ በቸርነትህ አስበኝ። አቤቱ አንተ የክብር ባለቤት የትዕግስት መከማቻ ሆይ በቸርነትህ አስበኝ። አቤቱ በመንግሥትህ በምትመጣ ጊዜ በቸርነትህ አስበኝ። አቤቱ በቸርነትህ አስበኝ። ወንበዴው ይህን ባለ ጊዜ መድኃኒታችን ዛሬ በመንግሥቴ ከእኔ ጋር እንደምትኖር እመንብኝ። እነሆ እኔ መላእክት በእሳት ሰይፍ ወደሚጠብቋት ገነት በደሜ ቀለምነት ከተጻፈ መልእክት ጋር እልክልሃለሁ። አንተም ከፍተህ ከቀደሙ አባቶች ቀድመህ ግባ ብሎ መለሰለት። መድኃኒታችንም ከማኛውም ጋር ይህን ተናግሮ ከፈጸመ በኋላ ተጠማሁ አላቸው። በዚያን ጊዜ በመብሌ ሐሞትን ጨመሩ። ለጥሜም መጣጣን አጠጡኝ ብሎ እንደተጻፈ ከርቤን፣ ሐሞትን፣ መጣጣን፣ አረንጓዴን የአሸክት ቅጠል ጨምረው በመፋጠን እየተሽቀዳደሙ አምጥተው በዘንግ አስረው ካፉ ውስጥ ጨመሩለት። መድኃኒታችንም ሐሞቱን ጠጥቶ ኤሎሄ ኤሎሄ አለ ወደ አባቱ። ይህንንም ብሎ በመጽሐፍ ያለው ሁሉ ደረሰ፣ ተፈጸመም። ራሱን ዘንበል አደረገ፣ ነፍሱን በፈቃዱ ለየ። ነፍሱም የዚያን ጊዜ ተለየች፣ ሞተም። የዚያን ጊዜ አንድ ወታደር ጦሩን አንስቶ ሮጦ የቀኝ ጎኑን ወጋው፣ ከሱም ደምና ውሃ ፈሰሰ። በዚያን ሰዓት ሰማይና ምድር ተነዋወጡ፣ አለቶች ተሰነጣጠቁ። የቤተ መቅደስ መጋረጃም ከላይ እስከታች ተቀደደ፣ መቃብሮችም ተከፈቱ። መልክአ ሞትም ዲያብሎስም የመድኃኒታችን ቃል በሰማ ጊዜ እንዳስለመደ የሚውጠው መስሎት ወደ እሱ ሮጠ። በላዩም ብርሃነ መለኮቱን አይቶ በታላቅ ቃል እኔ ያጠፋኝ እንደ በእኔ ስልጣን ያለ ሥጋ የተሰጠው ይሄ ማን ነው? እሱ ሰላማዊ ሳለ ምድራዊ ሥጋን የለበሰ ይሄ ማን ነው? ኃጢአት ሳይሰራ የሞተ ይሄ ማን ነው? በብርሃኑ ብዛት ጨለማውን እውር ያደረገው ይሄ ማን ነው? ለወገኖቼ ሰለጥንባቸው ዘንድ ያልተወኝ ማን ነው? ስልጣንን ተይዘው የነበሩ ነፍሳትን ወደ ላይ ያወጣል እንጂ። የበረታ መልአከ ሞትም ጽኑ በሚሆን በመለኮት ስልጣን ተይዞ ጮኸ። ሁለተኛም መንካት የማይቻለኝ ይሄ ማን ነው? የማይወገድ ብርሃን የከበበው ይሄ ምንድን ነው? ከወገኖቼ ተለየሁ፣ በእነርሱ ላይ የማጠፋው የለኝም አለ። መድኃኒታችን ሙቷልና ሙሽራ ነይ ከእኛ ጋር አልቅሺ፣ ወልድ ወንድምሽ ወዴት ሄደ? ከአንቺ ጋርም እንፈልገው ዘንድ ነይ። መድኃኒታችን ሙቷልና ሙሽራ ነይ ከእኛ ጋር አልቅሺ፣ ወልድ ወንድምሽ ወዴት ሄደ? ከአንቺ ጋርም እንፈልገው ዘንድ ነይ። ሙሽራይቱ ፈለግኩት አላገኘሁትም፣ ጠራሁት አልመለሰልኝም። አሁንም ወንድሜ ወልድ በበረሃ ካለ እንጨቶች እንደ እንኮይ ነው። ከእናቴ ቤት እስካስገባሁት ጊዜ ድረስ ያዝኩት አልተወኝም እያለች ትመልሳለች። ልቡ ደስ ተሰኘበት። ጊዜና መከራ በተቀበለበት ቀን እናቱ በዘውድ ያቀዳጀችው መድኃኒታችን ኢየሱስ ክርስቶስ አይተሽ ኢየሩሳሌም ነይ አልቅሽለት። ሰርጉ የተባለ ምንድን ነው? የሞተ ጽዋስ አይደለምን? ደስታውም በጎቹን ከተኩላ አፍ ከነጣቂ ከተራበ አንበሳ አፍ ማዳን ነው። ከእናቴ ቤት እስከ አስገባው ድረስ ማለቷን በመቃብር ማደሩን ትናገራለች። በመድኃኒታችን ሞተ፣ በአንድነትም እናልቅስ ዘንድ ቅዱሳን ኑ። አሁንም መድኃኒታችን ሙቷልና ፍጥረታት ሁሉ ያለቅሱ ዘንድ መያዝና መታሰር የተቀበለ መድኃኒታችን ሙቷልና፣ ጥፊንና ግርፋትን የተቀበለ መድኃኒታችን ሞተ። መደብደብና መመታት የታገሰ መድኃኒታችን ሞተ። ሄኖክ እግዚአብሔር በሴም ቤት ይደር ብሎ አብ ስለ ልሱ የተናገረለት የመድኃኒታችን ሞቱን ታይ ዘንድ ና። አብርሃም ቃል ኪዳን የገባልህ የመድኃኒታችን ሞቱን ታይ ዘንድ ና። ይስሐቅ ከሰይፍ ቤዛ የሆነህ የመድኃኒታችን ሞቱን ታይ ዘንድ ና። ያዕቆብ በበረሃ የታገለህ የመድኃኒታችን ሞቱን ታይ ዘንድ ና። ኢዮብ በደመና የታየህ የመድኃኒታችን ሞቱን ታይ ዘንድ ና። ሙሴ ስለ እሱ እንደኔ ያለ ነቢይ ይነሳል ብለህ የተናገርክለት መድኃኒታችን ሞቱን ታይ ዘንድ ና። ዳዊት እነሆ በኤፍራታ ሰማነው በበረሃም ዛፍ አገኘነው ብለህ የተናገርኸው የመድኃኒታችን ሞቱን ታይ ዘንድ ና። ሰለሞን ከብዙዎች እስራኤል የተወለደ ብለህ የተናገርህለት የመድኃኒታችን ሞቱን ታይ ዘንድ ና። ኤርምያስ የክብሩን ዋጋ 30 ብር ተቀበሉ ብለህ የተናገርህለት የመድኃኒታችን ሞቱን ታይ ዘንድ ና። ኢሳይያስ ወልድ ሰው ለመሆን ተሰጠን፣ ሕፃን ተወለደልን፣ ስሙም አማኑኤል ይባላል፣ በመወለዱም ፊተኞች ኋለኞች ሆኑ ብለህ የተናገርህለት መድኃኒታችን ሞቱን ታይ ዘንድ ና። ሕዝቅኤል አምላክ ወደ ተዘጋች ደጃፍ ገባ፣ ከተዘጋች በርም ወጣ ብለህ የተናገርህለት የመድኃኒታችን ሞቱን ታይ ዘንድ ና። ዳንኤል ነጭ ሐር ለብሶ ያየኸው የመድኃኒታችን ሞቱን ታይ ዘንድ ና። ኤልያስ ከሞት በፊት የሰወርሃ በእሳት ፈረሶች ያሰረብህ የመድኃኒታችን ሞቱን ታይ ዘንድ ና። ሕዝቅያስ የፀሐይ መግባቱን ያሳየህ የመድኃኒታችን ሞቱን ታይ ዘንድ ና። ምናሴ ችንካሮቹን ከእግር ብረት የፈታ የመድኃኒታችን ሞቱን ታይ ዘንድ ና። ኢሳይያስ ፋሲካው ያደረግህ የመድኃኒታችን ሞቱን ታይ ዘንድ ና። አናንያ፣ አዛርያ፣ ሚሳኤል ከእሳት ምድጃ ያነጻችሁ የመድኃኒታችን ሞቱን ታዩ ዘንድ ኑ። አብያና ሲላ ፌንቶስ ከመወለዱ አስቀድሞ ያመናችሁበት የመድኃኒታችን ሞቱን ታይ ዘንድ ኑ። የቀደሙ አባቶች ነቢያት ሁላችሁም ሐዋርያትም ከፋራን ተራራና ከቴማን ይመጣል ያላችሁት የመድኃኒታችን ሞቱን ታዩ ዘንድ ኑ። አሞጽ በአድማስ ቅጥር ያየኸው የመድኃኒታችን ሞቱን ታዩ ዘንድ ና። ዘካርያስ ተራራዎች መካከል ያየኸው የመድኃኒታችን ሞቱን ታይ ዘንድ ና። ዕዝራ በአርፋድ በረሃ ያየኸው የሚያስደነግጥ አንበሳ የመድኃኔ ሞቱን ታይ ዘንድ ና። ስምዖን በክንድህ የታቀፍኸው ሕፃን ሞቱን ታይ ዘንድ ና። ዮሴፍ እንዳንተ የተሸጠ የመድኃኒታችን ሞቱን ታይ ዘንድ ና። ጠራቢ ዮሴፍ በትከሻህ ያዘልከው በክንድህ የተሸከምከው ሕፃን ሞቱን ታይ ዘንድ ና። ኢያቄምና ሐና ሆይ የልጃችሁን ልቅሶም የልቧንም መዘንጋት ታዩ ዘንድ ኑ። ከሔዋን እስከ ፋኑኤል ልጅ እስከ ሐና ያላችሁ ሁላችሁ ቅዱሳን ሴቶች የድንግል ለቅሶዋንም ታዩ ዘንድ ኑ። ልጇ በእንጨት መስቀል ላይ ሞቷልና። የለመለመ የሥጋ ሞትን ሕንፃ የተጀመረበት የአቤል ተከታዩ ከጎኑ የፈሰሰውን ደም ሔዋንን ከጥፋት ያነጻት የተገደለ መድኃኒታችን ነው። የናቡቴ ጓደኛ የተገፋው መድኃኒታችን ነው። አቤል ስለ ሚስቱ ሞተ፣ ናቡቴም ስለ ወይኑ ቦታ ሞተ። መድኃኒታችን ግን በቀኙ ያነጻት ስለ ቤተ ክርስቲያን ሞተ። ነፍሳችሁን ይወስዳታል፣ መውለዱም አላወቀምና ስለ ወገኖቹ ኃጢአት እስከ ሞተ ድረስ ብሎ ስለ እሱ የተናገረው አባቱን እንስማው። ሙሴም እሱን ያውቁት ዘንድ አላሰቡትም፣ በሚመጣበት ቀንም አላወቁም አለ። ዕዝራ በባሕር ይልቅ ያለውን ማወቅ እንዳይችሉ ወልድም ማወቅ እንዲሁ ሆነባቸው አለ። ጳውሎስም ብታውቁትስ ኑሮ እግዚአብሔርን ባልሰቀላችሁ ነበር አለ። ኀፍረቴ ጉስቁልናዬ የሚያሰቃይ ፊት ነው። ሰውነቴ ስድብና ጉስቁልናዬ ታገሰች። አሁንም ጠላቶቼን ተከትዬ ይዛቸዋለሁ፣ እስካጠፋቸው ድረስም አልመለስም። አስቸግራቸዋለሁ፣ መቆምም አይችሉም፣ ከእግሬ በታች ይወድቃሉ። በጠብ ጊዜ ኃይሌን አስታጥቃቸዋለሁና። ሸክላ በሰሪው ላይ እንዲህ ይኮራል፣ ፍጡሩም በፈጣሪው እንዲህ ይታበያል። ስራ በሰሪው ላይ በዚህ መልክ ይታበያል፣ ባሪያ በጌታ ላይ ይታበያል። የመድኃኔ ዓለም ይቅርታውና ጸሎቱ ከሁላችን ጋር ይኑር ለዘላለሙ አሜን። የመድኃኒታችን ኢየሱስ ክርስቶስ ጸጋ በረከቱ ይደርብን። የቅዱስ መስቀሉ ከመከራ ሥጋ ከመከራ ነፍስ ይጠብቀን። በያለንበት አገር ሁሉ ሕዝበ ክርስቲያን ቸር ነገር በጎ ነገር ያሰማን። የንስሐ ሞት የንስሐ ዕድሜ ይስጠን። በሰላም ያዋለን አምላክ በሰላም እንዲያሳድረን፣ በሰላም ያሳደረን አምላክ በሰላም እንዲያውለን ቅዱስ የሆነ ስምሁን እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። ለዘላለሙ ይቅር ይበለን።